ኮሚኒኬሽን ቢሮ ኃላፊ እንዲሁም የዕለቱ የክብር እንግዳ፣ ክብርት ወይዘሮ ምጥን ብርሃኑ የአማራ ብሔራዊ ክልላዊ መንግስት የሴቶች እና ማህበራዊ ጉዳይ የህዝብ ግንኙነት ኃላፊ፣ ክቡር አቶ ሙልጌታ ገብሩ የኢየሩሳሌም የህፃናትና እንደዚሁም ማህበረሰብ አቀፍ ድርጅት መስራችና ዋና ዳይሬክተር፣ ክቡር ዶክተር ዙምራ ኑሩ የአውራምባ ማህበረሰብ መስራች፣ ክብርት እናነይ ክብረት የአውራምባ ማህበረሰብ የህዝብ ግንኙነት ኃላፊ፣ እንዲሁም ጥሪ የተደረገላችሁ ታላላቅ የዩኒቨርሲቲ ምሁራን፣ ታላላቅ ሰዎች፣ ታላላቅ ኢትዮጵያውያን፣ እዚህ የተገኛችሁ የአውራምባ ማህበረሰብ አባላት እንኳን ለ50ኛ ዓመት የአውራምባ ማህበረሰብ የምስረታ በዓል አደረሰን አደረሳችሁ እላለሁ። ዛሬ እንግዲህ በውቧ የኢትዮጵያ ከተማ በባህር ዳር ተገናኝተናል። እዚህ ዩኒሰን ሆቴል ውስጥ 50ኛ ዓመቱን የአውራምባ ማህበረሰብ ጉዞ፣ 50 ዓመት ምንድን ነው? 50 ዓመት በታሪክ ውስጥ፣ 50 ዓመት በስራ ውስጥ፣ 50 ዓመት ማህበረሰብ ግንባታ ውስጥ ምን ይመስላል የሚለውን የምናይበት ትልቅ ዝግጅት ነው። ብዙ ፕሮግራሞች አሉን የምንነጋገርባቸው። ግማሽ ቀናችንን እዚህ ታላቁ ማህበረሰብ አውራምባ ማህበረሰብን ውጣ ውረዱን፣ የህይወት ጉዞውንና የወደፊት አቅጣጫውን ደግሞ የምንቃኝበት ነው። ስለዚህ በጣም ጥሩ ጊዜ እንደምናሳልፍ ተስፋ አለኝ። ምክንያቱም የምንነጋገርባቸው ርዕሰ ጉዳዮች የሰው ልጅ ርዕሰ ጉዳዮች ናቸው። ሰውነት፣ የሰው አስተሳሰብ፣ ሰው መሆን የሚሉ ርዕሰ ጉዳዮች ስለሆኑ እነዚህ ርዕሰ ጉዳዮች ይህን ግማሽ ቀን በጣም በብዙ እውቀትና በብዙ ሀሳቦች ታጅበን እንቆያለን ማለት ነው። በመጀመሪያ የመክፈቻ ንግግር እንድታደርግልን የአውራምባ ማህበረሰብ የህዝብ ግንኙነት ክፍል ኃላፊዋን ወይዘሮ እናነይ ክብረትን ወደ መድረክ እጋብዛለሁ። በጭብጨባ ተቀበሉ።
አመሰግናለሁ እድሉ ስለተሰጠኝ። እንግዲህ እንኳን ደስ አለን፣ እንኳን ደስ አላችሁ ሁላችንም ነው የምለው። ሁላችሁም ቤተሰቦቻችን ከነ ክብራችሁ ከነ ማዕረጋችሁ ሁላችሁም እንኳን በሰላም መጣችሁልን፣ ጥሪ የተደረገላችሁ ሁላችሁም ለማለት ነው የምወደው። እንግዲህ ማህበረሰቡ ይኸው 50ኛ ዓመቱ በብዙ ውጣ ውረድ እዚህ ደርሶ ዛሬ 50ኛ ዓመቱን በጋራ እያከበርን ነው የምንገኘው። ይሄ ትልቅ ለሁላችንም ትልቅ ደስታ ነው ብዬ ነው የማምነው። እንግዲህ እኔ ብዙ አልልም፣ ብዙ ውይይቶች አሉ፣ ይቀጥላል። ይህንኑ አስመልክቶ መድረኩ ይቀጥላል፣ በእነሱ በተመረጡ ሰዎች ይቀጥላል። እኔ ብዙ አልልም። ምንድነው መሪ ቃሉን ነው ተናግሬ የምጨርሰው። መሪ ቃሉ ምንድነው? ኑ ጠቃሚ እሴቶቻችንን በጋራ እንገንባ ይላል። ይህን መሪ ቃል ይዞ ነው ሲንቀሳቀስ የቆየው። ምክንያቱም ማህበረሰቡ ተቻችሎ ተፈቃቅሮ ስራ ወዳድ ማህበረሰብ፣ አገሩን የሚወድ ማህበረሰብ ነው ብዬ ነው የማምነው እና ይህን መሪ ቃል ይዞ ነው ማህበረሰብ አባሎችም ጋር ስንንቀሳቀስ የቆየ ነው እና ወደፊት ብዙ የሚቀጥሉ ውይይቶች ስላሉ እሱን በጋራ እንከታተላለን። አመሰግናለሁኝ።
እጅግ አድርጌ አመሰግናለሁ ወይዘሮ እናነይ ክብረት። እንግዲህ 50 ዓመት በጣም ረጅም ዓመት ነው ለአንድ ማህበረሰብ። ማህበረሰቡን መስራች ዙምራ ኑሩ ይህን 50 ዓመት ሁሉ የተጓዘበትን ትልልቅ የታሪክ ምዕራፎችን ሁሉ እንግዲህ ወደ በኋላ በደንብ ያጫውተናል። አዲስ አበባ ላይ በተደረገውም የውይይት ጥናትና ምርምር ከፍተኛ ሀሳቦች የቀረቡበት የአንድ ማህበረሰብ ግንባታ ምን ያህል የሰው ልጅ አእምሮ ሊቀይር እንደሚችልና ወደ ተሻለ ምዕራፍ ሊያሸጋግር እንደሚችል አውራምባ ማህበረሰብ ኢትዮጵያ ውስጥ ምሳሌ ተምሳሌት ሆኖ ያሳየን ማህበረሰብ መሆኑን በርካታ ጥናት አቅራቢዎች የመሰከሩለት የተጻፈለት ጉዳይ ነው። ዛሬ እዚህ ባህር ዳር ከተማ ላይ ዳግም የተገናኘንበት ማለት ነው። አሁን እንግዲህ ከክብር እንግዶቻችን መካከል ክብርት ወይዘሮ ምጥን ብርሃኑ የአማራ ብሔራዊ ክልላዊ መንግስት የሴቶችና ማህበራዊ ጉዳይ የህዝብ ግንኙነት ኃላፊ የመክፈቻ ንግግር ያደርጉልናል። እንደዚሁም ደግሞ የዕለቱን የክብር እንግዳም በዚሁ ይጋብዙልናል። ክብርት ምጥንን ወደ መድረኩ እንድትጋብዙልኝ።
እንደምን አደራችሁ። የተከበሩ አቶ ግዛቸው ሙሉነህ የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮና የዕለቱ የክብር እንግዳ፣ ክብርት ወይዘሮ አበራሽ ታደሰ የሰው ሀብትና ቱሪዝም ልማት ቋሚ ኮሚቴ ሰብሳቢ ከምክር ቤት፣ ክብር ዶክተር ዙህራ ኑሩ የአውራምባ ማህበረሰብ መስራች፣ ክብርት ወይዘሮ እናንዬ ክብረት የማህበረሰቡ የህዝብ ግንኙነት ኃላፊ፣ የተከበራችሁ የክልል የመንግስት ተቋማት ኃላፊዎች፣ መንግስታዊና መንግስታዊ ያልሆኑ ድርጅት ኃላፊዎች፣ የዩኒቨርሲቲ አመራሮች፣ ምሁራን፣ ባለሀብቶች፣ የተማሪ ተወካዮች፣ የተለያዩ የፖለቲካ ፓርቲ አመራሮች፣ የሲቪክ አደረጃጀት መሪዎች እንዲሁም የዚህ አውደ ጥናት ዋነኛ ባለቤት የሆናችሁ የማህበረሰቡ አባላትና የሚዲያ አካላት፣ ክቡራንና ክቡራት፣ በቅድሚያ የአውራምባ ማህበረሰብ የተመሰረተበትን 50ኛ ዓመት ምክንያት በማድረግ የአውራምባ ማህበረሰብ የአማራ ብሔራዊ ክልላዊ መንግስት ሴቶች ህጻናትና ማህበራዊ ጉዳይ ቢሮና ባህልና ቱሪዝም ቢሮ በጋራ በመተባበር ላዘጋጁት መድረክ እንኳን በደህና መጣችሁ ለማለት እወዳለሁ። ክቡር አቶ ግዛቸው ሙሉነህ የአብክመ መንግስት ኮሚኒኬሽን ጉዳዮች ቢሮና የዕለቱ የክብር እንግዳ፣ የተከበራችሁ የዚህ አውደ ጥናት ተካፋዮች፣ ክቡራንና ክቡራት፣ ሁላችንም እንደምናውቀው በየደረጃው ያለው የሴቶች ህጻናትና ማህበራዊ ጉዳይ ተቋም በሴቶች በህጻናትና አካል ጉዳተኞች ላይ ጉዳት እያደረሱና ለተለያዩ ማህበራዊ ችግሮች እያጋለጡ ያሉ ጎጂ ልማዳዊ ድርጊቶች እና የተዛቡ አመለካከቶችን ለማስወገድ የሚያስችሉ የግንዛቤ ማስጨበጫ ስልጠና በመስጠት፣ ሴቶች ህጻናትና አረጋውያንና አካል ጉዳተኞች ተደራጅተው ለመብቶቻቸውና ጥቅሞቻቸው እንዲታገሉ ምቹ ሁኔታዎችን በመፍጠር፣ የማህበራዊ ጥበቃ ስርዓትን በመዘርጋትና የዜግነት በጎ ፈቃድ አገልግሎትን በማሳደግ በአስቸጋሪ ሁኔታ ውስጥ ለሚገኙ ህጻናት፣ አረጋውያንና አካል ጉዳተኞች ድጋፍና እንክብካቤ በማድረግ እንዲሁም በሚወጡ የህግ ማዕቀፎችና በሚዘጋጁ እቅዶች ተሳታፊና ተጠቃሚ መሆናቸውን በማረጋገጥ የነገ ሀገር ተረካቢ የሆኑ ህጻናት መብትና ደህንነታቸው ጠብቆ በተቻለ መጠን በተገቢ እንክብካቤ እንዲያድጉ፣ የስርዓተ ጾታ እኩልነት ሰፍኖ ጾታን መሰረት ያደረገ የስራ ክፍፍል እንዳይኖር፣ ፍትሐዊ ተሳታፊነትና ተጠቃሚነት እንዲረጋገጥ፣ ከአድሎና ማግለል በጸዳ መልኩ የአረጋዊና አካል ጉዳተኞች መብትና ደህንነት እንዲከበር አጥብቆ የሚሰራ ተቋም ነው። የደንበኞቻችን መብትና ደህንነት ተከብሮ ሁለንተናዊ ተሳታፊነታቸውን እንዲረጋገጥ ደግሞ በህብረተሰቡ ላይ ያለው የተዛባ አመለካከት መቀየር፣ ጎጂ ልማዳዊ ድርጊቶችን ማስወገድ የግድ ነው። ይህን ችግር ለመቅረፍም የሴቶች ህጻናትና ማህበራዊ ጉዳይ ተቋም ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶችና ተቋማት፣ ሲቪክ ማህበራትና ሌሎች አደረጃጀቶች ጋር በበላይነት የማስተባበር ስራውን በመውሰድ እየሰራ ይገኛል። የአውራምባ ማህበረሰብም የእኛን ተቋም ተልዕኮ ለማሳካት ጉልህ ሚና ያላቸውን ተግባራት ከሚፈጽሙት መካከል አንዱ ነው። የአውራምባ ማህበረሰብ በሰው ልጆች መካከል ልዩነት የለም፣ ሁሉም የሰው ልጆች የአዳምና የሔዋን ልጆች ናቸው፣ ራሱን ነጭ ወይም ጥቁር አድርጎ የፈጠረ የለም፣ ይህ የፈጣሪ ስራ ነው የሚል እምነት ይዞ በጾታ በቀለም ያልተከፋፈለ እውነተኛ እኩልነትን በተግባር የሚኖር በተለይ በስርዓተ ጾታ እኩልነት ላይ ጥሩ እሴት ያለው ማህበረሰብ ነው። የአውራምባ ማህበረሰብ አረጋውያንን ተጠቅመን የምንጥላቸው እቃዎች ሳይሆኑ የተለየ ድጋፍና እንክብካቤ ሊሰጣቸው የሚገቡ የሀገር ባለውለታቸው ናቸው ብሎ ያምናል። ይህንንም በተግባር እያስመሰከረ ያለ ማህበረሰብ ነው። የአውራምባ ማህበረሰብ በስርዓተ ጾታ እኩልነት፣ በልጆች አስተዳደግ፣ በአረጋውያንና አካል ጉዳተኞች ደህንነት አያያዝና እንክብካቤ ላይ የበርካታ መልካም እሴቶች ባለቤት ነው። ይህንን እሴት ተሞክሮ ወደ ሌሎች ለማስፋት ማህበረሰቡ፣ የክልሉ መንግስት፣ የእኛ ተቋም ቢሆን በተወሰነ መልኩ ጥረት ያደረጉ ቢሆንም ትኩረት ተሰጥቶት ባለመሰራቱ በሚፈለገው ልክ አልሰፋም። ይህን ማስፋት ቢቻል ኖሮ አሁን ላይ እየታየ ያለው የሰላም እጦት፣ ያለመከባበር፣ ያለመቻቻል፣ የተዛባ የስርዓተ ጾታ እኩልነት፣ የተዛባ የስርዓተ ጾታ ግንኙነት ችግር እንዲቀረፍ ብሎም እንዳይፈጠር ጉልህ ሚና ይጫወት ነበር ብለን እናምናለን። ክቡር አቶ ግዛቸው ሙሉነህ፣ የተከበራችሁ የዚህ አውደ ጥናት ተካፋዮች፣ ክቡራንና ክቡራት፣ ማህበረሰቡ የተመሰረተበትን 50ኛ ዓመት ምክንያት በማድረግ የአውራምባ ማህበረሰብ ከየት ወደ የት በሚል የማህበረሰቡን አስተዋጽኦ ለማጉላት የግማሽ ክፍለ ዘመን የማህበረሰቡን ጉዞ ለመዳሰስና መልካም እሴቶችን ለማስፋት በሀገር አቀፍ ደረጃ ከፍተኛ የመንግስት የስራ ኃላፊዎች፣ መንግስታዊና መንግስታዊ ያልሆኑ ድርጅት ኃላፊዎች፣ የሲቪክ ማህበራት፣ የተማሪ ተወካዮች፣ ባለሀብቶች፣ የዩኒቨርሲቲ አመራሮች፣ ምሁራን፣ የተለያዩ አደረጃጀትና የፖለቲካ ፓርቲ አመራሮች በተገኙበት በአዲስ አበባ ከተማ አውደ ጥናቱን አዘጋጅቷል።
ባህልና ቱሪዝም ምንድን ነው ሰውዬው? የመንግስት ኮሚኒኬሽን፣ የክልሉ ኮሚኒኬሽን ኃላፊ።
ዛሬም በክልል ደረጃ ከላይ የጠቀስኳቸው ወሳኝ አካላት በተገኙበት በዚህ መልክ አዘጋጅቷል። በቀጣይም አውራምባ ላይ ማጠቃለያውን ያደርጋል። የእኛ ተቋምም የተቋማችን ራዕይ ለማሳካት ጉልህ አስተዋጽኦ ያለው ማህበረሰብ የማስተባበር ከተቻለም የመደገፍ ኃላፊነት ስላለብን 50ኛ ዓመቱን በማስመልከት ባዘጋጃቸው በተለይ በዚህ አውደ ጥናት ላይ በማስተባበር በገንዘብ technical ድጋፍ በማድረግ የተቻለንን ድጋፍ በማድረግ የበኩላችን አስተዋጽኦ አድርገናል። በቀጣይም ማህበረሰቡ ለመቻቻል፣ ለሰላም ግንባታ፣ ለአብሮነት፣ ለመረዳዳት፣ ለስርዓተ ጾታ እኩልነት በአጠቃላይ ተከባብሮና ተሳስቦ በጋራ የመኖር እሴቶቹ ለእውነተኛና ለዘላቂ ሁለንተናዊ ልማት ያላቸውን ፋይዳ በመገንዘብ ጠቃሚ እሴቶችን በማስፋት ረገድ ተቋሙ ኃላፊነት ወስዶ ከክልሉ መንግስትና ከማህበረሰቡ ጋር አብሮ የሚሰራ ይሆናል። ሌሎች የዚህ አውደ ጥናት ተሳታፊዎችም በማህበረሰቡ ያሉ ጠቃሚ እሴቶችን ለማስፋት የበኩላችሁን አስተዋጽኦ እንድታበረክቱ በዚህ አጋጣሚ በተቋሙና በተቋሙ ደንበኞች በሴቶች፣ ህፃናት፣ አረጋውያንና አካል ጉዳተኞች ስም መልእክቴን እያስተላለፍኩ አጭር መልእክት አስተላልፈው ፕሮግራማችንን በይፋ እንዲከፍቱልን የዕለቱን የክብር እንግዳ አቶ ግዛቸው ሙሉነህን ወደ መድረክ ጋብዛለሁ። አመሰግናለሁ።
እንደምን አደራችሁ። እኔ እንኳን መልእክት ከማስተላለፍ በፊት መድረክ ለመክፈትም ወይም የክብር እንግዳ ሆናለሁ ብዬ አልመጣሁም። መድረኩን ለመሳተፍ ነው ጥሪ የደረሰኝ። ለማንኛውም ግን የትኩረት ጉድለት አለው እንዳይባል ብዙ ከፕሬዝዳንቱ ጀምሮ ሌሎችም የክልሉ ከፍተኛ አመራሮች ይህን ፕሮግራም የመታደም ፍላጎት ነበራቸው። ያው መረጃ ላላችሁ ታውቁታላችሁ፣ ለሌላችሁ ግን በአጋጣሚ ብዙ አመራር ሌላ መድረክ ላይ ነው ያለው፣ እዚህ በአካባቢው አይደለም ያለው። ተደራራቢ መድረኮች በመኖራቸው ነው እንጂ ይህንን መድረክ ሁሉም የክልሉ ካቢኔ አባላትም ከፍተኛ አመራሩም የመታደም ፍላጎቱ ከፍተኛ እንዳላቸው በዚህ አጋጣሚ እንዲታወቅልኝ ማሳሰቢያ ለመስጠት ነው ከንግግሬ በፊት። ይህን ብዬ የአጭር መልእክት ለማስተላለፍ ክብርት አበራሽ የማህበራዊ ጉዳዮች የምክር ቤቱ ቋሚ ኮሚቴ ሰብሳቢ፣ ክቡር ዶክተር ዙምራ ኑሩ የማህበረሰቡ መስራች፣ ወይዘሪት እናንዬ የማህበረሰቡ የህዝብ ግንኙነት ኃላፊ፣ የአውራምባ ማህበረሰብ ተወካዮች፣ የተከበራችሁ የመንግስት የልዩ ልዩ ተቋማት ኃላፊዎች፣ ተጋባዥ እንግዶች፣ ምሁራንና እዚህ የተገኛችሁ ባለሀብቶች፣ በዛሬው ዕለት እጅግ በጣም የምንወደው ብዙ ትምህርት የምንቀስምበት የአውራምባ ማህበረሰብ አጠቃላይ እሴቶችን በ50 ዓመት ጉዞ ውስጥ እንዴት መጣ፣ ምን ጠቃሚ እሴቶችን ለዚህ ሀገር ለዚህ ክልል አበርክቷል የሚለውን እና መሰል ጉዳዮችን በምንዳሰስበት የ50 ዓመት ጉዞውን በምናይበት በዚህ መድረክ ለመታደም እንኳን ወደ ባህር ዳር በሰላም መጣችሁ፣ እንኳን አደረሳችሁ።
ወይዘሮ ናት።
እንግዲህ የሁላችንም የአውራምባ ማህበረሰብን በተለያየ አጋጣሚ ደጋግመን ጎብኝተናል። ብዙ ትምህርቶች አግኝተንበታል። ብዙ የሚዳሰሱ፣ ብዙ የሚታዩ፣ ብዙ የሚጠኑ ገና ያልተነካ ቱባ ሀብትና እሴት ያለው ማህበረሰብ እንደሆነ መታወቅ መቻል አለበት። ከብዙ እሴቶች መካከል የተወሰኑትን ያየናቸውን ለመጥቀስ ያህል ምናልባትም አሁን አገራችን እየገጠማት ላለው ችግር፣ አሁን ክልላችን እየገጠመው ላለው ችግር አንዱ መነሻ ተደርጎ የሚወሰደው የወንድማማችነት፣ የአንድነት፣ የፍቅር መሸርሸር ነው። የአውራምባ ማህበረሰብ ውስጥ አንድነትን፣ ፍቅርን፣ ወንድማማችነትን በግልጽ የሚታይበት፣ በደንብ የምታጣጥምበት፣ በደንብ ትምህርት የምትወስድበት ማህበረሰብ ክፍል ነው። ይሄ እሴት በእጅጉ ተሸርሽሮ አገራችን ላይ ወንድማማችነት እየጠፋ ለብዙ ጉዳት ሀገር ሲጋለጥ ብዙ ቁስሎች ሲደርሱ እየታዘብን እንደሆነ መቼም እዚህ ቤት ላለ ሰው የሚጠፋው አይደለም። ስለዚህ ፍቅርን፣ ወንድማማችነትን፣ እኩልነትን፣ አንድነትን በእጅጉ የምንቀስምበት አንዱ የማህበረሰቡ እሴት ነው። ከዚህ ውጪ በጋራ የመኖር ያለ ግጭት ለረጅም ጊዜ የመሄድ ችግሮች እንኳን ቢኖሩ በማህበረሰቡ በቀላሉ በባህላቸው በእሴታቸው መሰረት ችግሮችን የመፍታት እና ትልቅ ትምህርት የሚወሰድበት እንደሆነ በደንብ ማሰብ ያስፈልጋል። ከምንም በላይ አሁን አሁን በእጅጉ አደገኛ የሆነው ደግሞ የስራ ባህላችን በእጅጉ እየወረደ ነው ያለው። የክልሉም እንደ ሀገር አውራምባ ማህበረሰብ ሄደህ የምታየው ጠንካራ የስራ ባህል፣ ለስራ ያለው ክብር፣ ሰርቶ መለወጥ እንደሚቻል፣ በላብ በወዙ ማደግ እንደሚቻል፣ ሌብነት አደገኛ እንደሆነ ያው እንደምታውቁት አሁን በዚህ ክልልም በሀገርም ሌብነት አንድ ዘውግ ሆኖ ሀገርን እያተራመሰ ያለ መደበኛ ችግር እንደሆነ ታውቃላችሁ። ይሄ ከስራ አጥነት ጋር፣ ይሄ ከስራ ባህል መውረድ ጋር፣ በአቋራጭ ከመክበር መጥፎ የሆነ ባህልን ከማዳበር ጋር የሚመጣ ነው ሌብነት። አውራምባ ማህበረሰብ ሁሉም ሰርቶ ስለሚበላ ሁሉም የልኩ ስላለው ከዚህ የራቀ ነው። ይሄን የምንማርበት ትልቅ ማህበረሰብ እንደሆነ ማየት ያስፈልጋል። እኒህን ላብነት ለማንሳት ያህል እንጂ እዛ ማህበረሰብ ሂደህ ምንማረው ብዙ አይነት ነገር አለ። ከንጽህና አያያዛቸው ከጽዳታቸው ጀምሮ ከደን በዓል የደን ከመጠበቅ አካባቢን ከመጠበቅ ያላቸውን ባህል፣ ሌሎችም ጉዳዮችን የስራ ባህላቸውን በደንብ ዘርዝረን ማንጨርሳቸው ብዙ አይነት ትምህርቶች የምንቀስምበት ማህበረሰብ እንደሆነ በደንብ መታየት መቻል አለበት። ነገር ግን እነዚህ ባህሎች የበለጠ ማስፋት መጠቀም ይቻል ነበር። ከነዚህ ትምህርት መውሰድ ይቻል ነበር። የሄድነው ርቀት ብዙ ነው የሚባል አይደለም። ከማህበረሰቡ ወጥቶ አይደለም ክልሉን ሀገርን ሊያዳርስ ቀርቶ ከማህበረሰቡ ከዛው ካሉበት ወጥቶ ደቡብ ጎንደርን እንኳን በማዳረስ ብዙ ርቀት የተሻገረ አይደለም። ብዙ ርቀት የተሻገረ አይደለም። ወደ ከተሞች አልተሰራጨም። ወደ ሌሎች ወደ ወጣቱ ይሄ እሴት አልተላለፈም። ስለዚህ ይህንን እሴት ምናልባትም በደንብ መርምረነው በደንብ አይተነው ካሰፋነው የክልሉን በርካታውን ችግር የመቅረፍ እድላችንን የሚያሰፋ እንደሆነ እንደ መንግስት በደንብ እንደ ክልል መንግስት እንገነዘባለን። በቀጣይም የማህበረሰቡን እሴቶች እዚህ በመልእክቱ እንደተቀመጠው ኑ ጠቃሚ እሴቶቻችንን በጋራ እንገንባ እንደተባለው የክልሉ መንግስት እነዚህ እሴቶች የበለጠ እንዲገነቡ የበለጠ የዙምራንና የአውራምባ ማህበረሰብ አካባቢ ላይ ያለውን ጉዳይ በሚገባ እንዲጠና ወደ ሌሎች አካባቢዎች እንዲሰፋ ከመንግስት የሚጠበቀውን ሁሉ በቅንነት በኃላፊነት ስሜት ለማድረግ እና በጋራ ከማህበረሰቡ ጋር ለመስራት በዚህ አጋጣሚ ቃል ለመግባት እንፈልጋለን ወይም ይሁንታችንን ማረጋገጥ እፈልጋለሁ። በአጠቃላይ የዚህ መድረክ ዓላማ ውይይት በማድረግ የሚያበቃ ሳይሆን ውይይት የተደረገባቸው አንኳር አንኳር ነጥቦች በሚዲያ ተሰራጭተው እዚህ ቤት ያለ ሰው ብቻ ሳይሆን መላ የክልሉ ሕዝብ፣ መላ ኢትዮጵያውያን የሚሰሙበት፣ ትምህርት የሚወስዱበት፣ በመጨረሻም ይሄ ቤት ተወያይቶ ምሁራን በሚያስቀምጡት አቅጣጫ መሰረት ቀጣይ በስፍራው ላይ በሚዘጋጅ ትልቅ መድረክም በሚገባ ከዚህ በላይ ሰው ተገኝቶ ሌሎች ኃላፊዎቻችንም ባሉበት መክረንበት እነዚህ አካባቢ ላይ ማህበረሰቡ ላይ የሚወሰዱ እሴቶች በሚገባ መሬት ነክተው ምናልባትም ለችግር መፍትሄ እንዲሆኑ አድርገን የምንጠቀምበትን ስርዓት እንከተላለን። ያው እንደምታስታውሱት ያለፈው 2 እና 3 ዓመት፣ በተለይም ያለፈው አንድ ዓመት ክልላችን ያለ ማቋረጥ በቀውስ ጊዜ ያለፈበት ወቅት እንደሆነ ታስታውሳላችሁ። አሁንም ከዚህ ወቅት ከዚህ ቀውስ በከፊል ነው የወጣው፣ በከፊል ነው የወጣው። አሁንም የቀውስ ምንጭ የሆኑ፣ ቀውስ መነሻ የሆኑ፣ አሁንም ከቀውስ ያልወጣበት ሁኔታና የሁላችንም ርብርብ የሚጠይቅ ሁኔታ እንዳለ ታውቃላችሁ። ከቀውስ መውጫ መንገድ ደግሞ ዋናው የሰከነ ማህበረሰብ መፍጠር፣ የሰከነ ወጣት መፍጠር፣ የሰከነ ነገሮችን በብልሃት የሚመለከት ወጣት መፍጠር፣ ጉዳዮችን በፍቅር የማየት፣ በወንድማማችነት ስሜት የማየት፣ በመመካከር የመፍታት ዋነኛ አቅጣጫ ነው። ዋናው አማራ ክልል እንደ ህዝብም ጭምር እየጎደለን ያለው ችግር እዚህ አካባቢ ላይ ብልሃት ይጎለናል። የመታገያ ብልሃት፣ የችግር መፍቻ ብልሃት፣ ከስሜት በመውጣት በሰከነ መንገድ ጉዳዮችን እያዩ እየፈቱ በሚያዋጣ መንገድ የመሄድ ጉድለት ስላለ ምናልባትም ይህንን መድረክ የምመለከተው እኔ እዚህ ማህበረሰብ ላይ እንዲህ አይነት እሴቶችን እንዲህ አይነት ብልሃቶችን የመማር እድል ስለሚሰጠን የበለጠ በቀጣይ መድረክም ጭምር ተጠቅመንበት በሚገባ ጠቃሚውን ሁሉ ወስደን መሬት የማስነካት ወደ ህብረተሰብ የማውረድ ስራ በጋራ ከማህበረሰቡና ማህበረሰቡን ከሚመሩ መሪዎች ጋር ተጋግዘን የምንሰራበት፣ ማህበረሰቡን ከሚመሩ መሪዎች ብቻ ሳይሆን በዚህ ጉዳይ ላይ engagement ያላቸው interest ያላቸው ምሁራን ጋር፣ ባለሀብቶች ጋር፣ ወጣቶች ጋር በጋራ ለመስራት ከመንግስት የሚጠበቀውን ሁሉ ለማድረግ የምናደርግ መሆኑን እየገለጹ ይሄ መድረክ የተሳካ እንዲሆን እየተመኘው መድረኩ በይፋ የተከፈተ መሆኑን አብስራለሁ። አመሰግናለሁ።
ክቡር ግዛቸው ሙሉነህ የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊና የዕለቱ የክብር እንግዳችን ያስተላለፉት መልእክት በጣም በጣም ለማህበረሰቡም እንደዚሁም ደግሞ ይሄ ማህበረሰብ ለያዛቸው እሴቶች እጅግ ጠቃሚ ስለሆነ እባካችሁ አንድ ጊዜ ለክብር እንግዳችን ምስጋና ብታቀርቡልኝ። እንዳሉት ነው የክብር እንግዳችን የአውራምባ ማህበረሰብ በጣም ሰላማዊ ማህበረሰብ ነው። 50 ዓመት ሙሉ ተከሶም ከሶም የማያውቅ ማህበረሰብ ነው። ሰላም የሞላበት፣ ሰላም የሰፈነበት፣ በሰላም ልጆችን አሳድጎ ስለ ሰላም እየሰበከ 50 ዓመት መጓዝ ይሄ በጣም ትልቅ ትልቅ እሴት ነው። እንደምታውቁት የክርስቶስ ሰምራ የሚባሉ ሴት ነበሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስለ ዓለም ተጨነቁና እኚህ ሴት በኋላ ቅድስት የሆኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅድስና የሰጠቻቸው እግዚአብሔርና ሰይጣን እኮ ቢታረቁ ዓለም ሰላም ትሆናለች፣ የሰው ልጅ ሰላም ይሆናል፣ ሁለቱን ማስታረቅ አለብኝ ብለው የተነሱ ናቸው። ይሄ ትልቅ ፍልስፍና ነው። በዓለም የሰው ልጆች ታሪክ ውስጥ ፈጣሪንና ሰይጣንን አስታርቆ ዓለምን ሰላም ማድረግ እና ይህንን ሙከራቸውን ገድላቸው ውስጥ እንደተጻፈው ፈጣሪንም አናግረው ሰይጣን እሺ ካለሽ ብሏቸው፣ ነገር ግን ያልተሳካላቸው ናቸው። አልተሳካም። ግን ሀሳቡ በጣም በጣም ትልቅ ሀሳብ፣ ብዙ ሊጻፍበት ብዙ ሊያመራምር የሚችል ፍልስፍናዊ ነው። አውራምባ ማህበረሰብ ደግሞ ከምር ምድር ላይ ይህንን የሰላም ጉዳይ 50 ዓመት ሙሉ ሳይከስ ሳይከሰስ ሌሎችን በሰላም አካባቢውን በሰላም በመጠበቅ የአካባቢ ልማት ላይ በመስራት የሰው ልጅ አእምሮ ላይ በመስራት ስለ ፍቅር በመስበክ እኩልነትን በማሳየት 50 ዓመት ተጉዟልና እነ ዶክተር ዙምራ ኑሩ እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ። አንድ ማህበረሰብ የት ከተሰራ የት ደረጃ ሊደረስ እንደሚችል በቀላሉ ማሳየት የቻልንበት ነው። እንደምታዩ እንዳያችሁት የትምህርት ቤትን እንግዲህ ትልቅ ትምህርት ቤት ገንብተው አውራምባዎች ለመንግስት ለክልሉ አስረክበዋል። የሰው ልጅ የሚፈራበትን ትልቁን ተቋም ወደ መገንባት የደረሱ ናቸው። ትውልድ እያፈሩ ያሉ ናቸው። ቅድም የክብር እንግዳችን እንዳሉት መንግስት ክልሉ ከጎናቸው ከቆመ ደግሞ ምን ያህል ለውጥ ማምጣት እንደሚችሉ፣ ምን ያህል ክልላቸውንም ሀገራቸውንም ይሄ ሀሳብ ወደ ሌሎች የኢትዮጵያ ክልሎች ሁሉ ሄዶ ማህበረሰብ የሚገነባበት፣ ወደ እድገት ወደ ብልጽግና የሚመጣበት፣ አእምሮ የሚለማበት፣ አካባቢ የሚለማበት ተቋም መመስረት እንደሚቻል የአውራምባ ጉዞ ያሳያል። እና አሁንም ማህበረሰቡ ቅድም እንደተባለው ድጋፍ እና በተለይ አብሮ መስራት ከተቻለ ብዙ ለውጥ ማምጣት ይቻላል ብዬ አስባለሁ። እነሱ ግን ትልቅ ስራ አበርክተዋል። እናመሰግናችኋለን። አሁን ቀጣዩ መርሃ ግብር የሚሆነን ክቡር ዶክተር ዙምራ ኑሩና ባለቤቱ እናኔ ክብረት ወደ መድረክ ይመጡና አንዳንድ ጥያቄዎች ስላሉኝ እነዚህን ጥያቄዎች ያብራራሉ ለተወሰኑ ደቂቃዎች። ከዚያ በኋላ ደግሞ ሌላው መርሃ ግብር ይቀጥላል። በክብር ወደ መድረክ ሸኙልኝ እነዚህን ሁለት ታላላቅ ሰዎች። አውራምባ ማህበረሰብ እንደሚመስል ባጭሩ ብትገልጽልን።
እንግዲህ 50ኛ ዓመታችን እንደ አውራምባ ሶስተኛ ትውልድ የደረሰበት ነው። ሳይሸራርፍ ይህን ሀሳብ እውነትን ይዞ ለሰው ልጆች ለማድረስ ሳይሸራርፍ እዚህ የደረሰበት በመሆኑ አመሰግናለሁ። አሁን ደግሞ ለተማሩ ሰዎች ላደርሰው ስል የነበረውን የተማሩ ሰዎች መጥተው የኔን ሀሳብ ለእንትን ለማለት በመገኘታቸው ድርብ ምስጋናዬን ነው የማመሰግነው።
ጥሩ። እንደው አንተ እንደሚባለው እንግዲህ የቀለም ትምህርት እምብዛም የለህም። ነገር ግን ማህበረሰብን በ50 ዓመት ውስጥ ጥሩ ማህበረሰብ ለመገንባት ችለሃል እና እንደው ዙምራ ኑሩ ተምሮ ቢሆን፣ ዩኒቨርሲቲ ገብቶ ቢሆን፣ ተመርቆ ቢሆን ምን ያደርግ ነበር ከዚህ በላይ?
ለነገሩ እኔ ትምህርት የሚጠይቅ ስራ እየሰራሁ አይደለም። በዓይኔ ከማያቸው፣ በጆሮዬ ከሚሰማቸው፣ ይጠቅማሉ ያሉትን ይዤ አይጠቅሙም ያሉትን እየተውኩኝ ለሰው ልጆች እየተመጋገብን እየሄድን ነው ያለ ነው። እና ብትማር ለሚለው እንደው ይቅርታ ጋር እንጂ ኢትዮጵያ የተማረ ሰው አላጣችም። ምሁር ሞልቶናል። የሰራነውን ሳየው ደግሞ እንግዲህ ለእናንተ መናገር ለቀባሪ ማርዳት ይሆናል ብዬ አስባለሁ። እንዲያውም አንዳንድ ጊዜ ሳስብ ብማር ኑሮ የአገሬ ዳቦ ያልሰራሁባት ዳቦ ያነሳት አገርን ጥዬ ሰዎቹ የሰሩት ዳቦ ፍለጋ እህር ነበር ወይ ብዬ ነው የማስበው። አለመማሪም በዚህ አየዋለሁ። አንዳንድ ጊዜ ደግሞ አማርኛ ቀርቶ እንግሊዝኛ ሲናገሩ ያን ባለመስማቴ ባውቅ ኑሮ ብማር ኑሮ ይችን ቋንቋ ሰማባቸው ነበር፣ ሰማት ነበር ብዬ አስባለሁ እንጂ ባለመማሬ የቀረብኝን ነገር አላውቅም።
እንደው ገበሬ ደግሞ ምሁር ነው የሚል አባባል አለህና እስኪ እሱን ገበሬ ምሁር ነው?
አዎ፣ ገበሬ ምሁር ነው። እጅን እግር አድርጎ ሰርቶ ዓለምን የሚመግበው ገበሬ ነው። ከሳር ለይቶ ለምግብ ይሆናሉ ያላቸውን ለይቶ በመተካያቸው ጊዜ ደግሞ ማንኛዋ ፍሬ በማንኛው ወራት፣ ማንኛዋ ፍሬ በማንኛው ወራት ብሎ ይህን ሁላ አስቦ አምርቶ ዓለምን የሚመግብ ገበሬ ነው። ተመራማሪ ምሁር ነው ብዬ የማስበው ይሄ ነው። የሌሎችን ስላልሄድኩበት አላውቀውም።
50 ዓመት ሙሉ ደግሞ አውራምባ ተከሶም ከሶም አያውቅም የሚለው የዘንድሮውን የ2010
እንግዲህ 50ኛ ዓመታችን እንደ አውራምባ ሶስተኛ ትውልድ የደረሰበት ነው። ሳይሸራርፍ ይህን ሀሳብ እውነትን ይዞ ለሰው ልጆች ለማድረስ ሳይሸራርፍ እዚህ የደረሰበት በመሆኑ አመሰግናለሁ። አሁን ደግሞ ለተማሩ ሰዎች ላደርሰው ስል የነበረውን የተማሩ ሰዎች መጥተው የኔን ሀሳብ ለእንትን ለማለት በመገኘታቸው ድርብ ምስጋናዬን ነው የማመሰግነው።
ጥሩ። እንደው አንተ እንደሚባለው እንግዲህ የቀለም ትምህርት እምብዛም የለህም። ነገር ግን ማህበረሰብን በ50 ዓመት ውስጥ ጥሩ ማህበረሰብ ለመገንባት ችለሃል እና እንደው ዙምራ ኑሩ ተምሮ ቢሆን፣ ዩኒቨርሲቲ ገብቶ ቢሆን፣ ተመርቆ ቢሆን ምን ያደርግ ነበር ከዚህ በላይ?
ለነገሩ እኔ ትምህርት የሚጠይቅ ስራ እየሰራሁ አይደለም። በዓይኔ ከማያቸው፣ በጆሮዬ ከሚሰማቸው፣ ይጠቅማሉ ያሉትን ይዤ አይጠቅሙም ያሉትን እየተውኩኝ ለሰው ልጆች እየተመጋገብን እየሄድን ነው ያለ ነው። እና ብትማር ለሚለው እንደው ይቅርታ ጋር እንጂ ኢትዮጵያ የተማረ ሰው አላጣችም። ምሁር ሞልቶናል። የሰራነውን ሳየው ደግሞ እንግዲህ ለእናንተ መናገር ለቀባሪ ማርዳት ይሆናል ብዬ አስባለሁ። እንዲያውም አንዳንድ ጊዜ ሳስብ ብማር ኑሮ የአገሬ ዳቦ ያልሰራሁባት ዳቦ ያነሳት አገርን ጥዬ ሰዎቹ የሰሩት ዳቦ ፍለጋ እህር ነበር ወይ ብዬ ነው የማስበው። አለመማሬም በዚህ አየዋለሁ። አንዳንድ ጊዜ ደግሞ አማርኛ ቀርቶ እንግሊዝኛ ሲናገሩ ያን ባለመስማቴ ባውቅ ኑሮ ብማር ኑሮ ይችን ቋንቋ ሰማባቸው ነበር፣ ሰማት ነበር ብዬ አስባለሁ እንጂ ባለመማሬ የቀረብኝን ነገር አላውቅም።
እንደው ገበሬ ደግሞ ምሁር ነው የሚል አባባል አለህና እስኪ እሱን ገበሬ ምሁር ነው?
አዎ፣ ገበሬ ምሁር ነው። እጅን እግር አድርጎ ሰርቶ ዓለምን የሚመግበው ገበሬ ነው። ከሳር ለይቶ ለምግብ ይሆናሉ ያላቸውን ለይቶ በመተካያቸው ጊዜ ደግሞ ማንኛዋ ፍሬ በማንኛው ወራት፣ ማንኛዋ ፍሬ በማንኛው ወራት ብሎ ይህን ሁላ አስቦ አምርቶ ዓለምን የሚመግብ ገበሬ ነው። ተመራማሪ ምሁር ነው ብዬ የማስበው ይሄ ነው። የሌሎችን ስላልሄድኩበት አላውቀውም።
የዓለም የሰብአዊ መብቶች ጉባኤ ላይ በአዲስ አበባ አውራምባ ማህበረሰብ ተሸላሚ ነበር በሰላም ጉዳይ ላይ። እንግዲህ ይሄ በጣም ትልቅ ነው፣ ዓለም አቀፍ ሽልማት ማግኘት በሰላም ጉዳይ ላይ። እና 50 ዓመት ሰላምን እንዴት አሰፈነ አውራምባ ማለት ይቻላል?
እኔ እንኳን አንድ እርምጃ ብዬ ነበር ያዝኩት። ወይ የሚጠይቀኝ ባገኘው ወይ ስነግረው የሚሰማኝ ባገኘው ብዬ ያጣሁትን በማግኘቴ በጣም ትልቅ ደስታ ነው የተሰማኝና የመጡ የተማሩ ሰዎች እየመጡ ሀሳብ በመረዳታቸው ያጣሁትን አንድ እርምጃ ብዬ ነው የምገኘው የነበር። አሁን ላይ ግን ወደ ምሁሮች ተረማምዶ ሳላውቀው ለካ እየሰሙኝ ነበር መሰል የሰብአዊ መብት ብሎ ሀሳቤን ገና ወደፊት የምሄድበትን ነው። ዛሬ ገና ሰምቶኝ የተደራጀ የተጀመረ ነገር ገና አላየሁም። ገና ወደፊት የምሄድበትን አይተው ይህን ነገር ይህን ብናደርግለት ማበረታታት ይሆናል፣ ለሰዎቹ ማሳየት ይሆናል የሚለውን ይዘው ይህን በማድረጋቸው ታላቅ ደስታ ነው የተሰማኝ።
የሰው ልጅ ግን ሳይጣላ አሁን ለዩኒቨርሲቲዎች ውስጥ የሰላም department ኦች ወይም ክፍሎች አሉ፣ ሰላምን የሚያስተምሩ፣ ሰላምን፣ ደህንነት፣ ግጭት ሲነሳ እንዴት መፍታት እንደሚቻል ብዙ ዩኒቨርሲቲዎች አሁን አሁን እየተከፈቱ ነው። የሰላም ሚኒስቴር ሁሉ አለ ሰላም በመጥፋቱ። አውራምባ ደግሞ በሰላም 50 ዓመት የኖረበት ትልቅ ትምህርት ቤት ነው ብዬ አስባለሁና እንዴት ነው በሰላም 50 ዓመት ሙሉ የኖራችሁት? እሱ ሚስጥር ምንድን ነው?
ሰላሙ ስለሚጥመን ነው። ሀብታችንም ነው ብለን የያዝነው ስለሚጥመን፣ ስለሚበጀን፣ እድፍ ስለሌለበት፣ ቫይረስ ስለሌለበት፣ ያለው ፍቅርና ፍቅር ብቻ ስለሆነ በፍቅርና በፍቅር ደግሞ ተተንቀሳቀስነ ልማትም ፍቅር ጋር ነው ያለው፣ እምነትም ያለ በመተማመን በመፈቃቀር ነው ያለው።
ሁሎችን መንገዶች ጥሩ መንገዶችን የያዘልን ስለሆነ ሰውን ሀብት ነው የምንለውና ሰው ትልቁ ሀብት የገንዘቡ ምንጩ ለሰው ሰው ነው። ገበያውን ስናሰፋውም ለሰው፣ አድማሱን ስናሰፋው ለሰው ሰው ነው። ሰው በሌለበት የገንዘቡ ምንጩም የለም። ሰው በሌለበት ገበያውም አድማሱን የማይሰፋም የለም። ስለዚህ ሰው ገንዘብ ነው ስላልን ሰላምን የወደድነው ሀብታችን ስለሆነ ነው። ሰው ለማንም ሰው ሀብት ነው። ከሰው ሌላ ሀብት፣ ሌላው ሀብት ሁለተኛ ደረጃ ብለን ነው የምንይዘው። ትልቁ ሀብት ግን ለሰው ሰው ነው ብለን ነው የምንይዘው። ሁለተኛ ደረጃ ገንዘብ ምንድን ነው? ራስህን የምትሸፍንበት፣ ደካማ ወገንህን የምታግዝበት፣ የቸገረህን ነገር የምታሟላበት ሁለተኛ ደረጃ ገንዘብ ብለን ያዝነው። ሰላም እንዴት የሰላምን ጣዕም የምናውቀው ሀብታችን ስለሆነ መንቀሳቀሳችን የገንዘብ ምንጫችን ገበያችንም ስለሆነ ነው ብዬ ነው የማምነው።
ወደ እናነይ ደግሞ ልሂድ። ቅድም የክብር እንግዳችን ክቡር አቶ ግዛቸው ሙሉነህ ሲናገሩ አካባቢው በተለይ ከማህበረሰብ ግንባታ፣ ሰላም ከመሆን፣ ታማኝነት፣ እቃም ጠፍቶ የማይጠፋበት የልጆች አስተዳደግ ላይ በጣም ከፍተኛ ስራ ትሰራላችሁ። ፊልሙ ላይም እንዳየነው ልጆች የወደቀም ካነሱ ለባለቤቱ እንመልሳለን የሚል በመርህ ደረጃ በደንብ እያስተማራችሁ ነው እና ያላችሁት። የልጆች አስተዳደግ ላይ አውራምባ የሚከተለው አካሄድ ምን ይመስላል የሚለውን እንደው ባጭሩ ብታብራሪልን።
እሺ፣ አመሰግናለሁኝ። እንግዲህ የአውራምባ ማህበረሰብ ከመጀመሪያውም ሲነሳ በ64 ዓመተ ምህረት ሽምራኛ ወላጆች ጋር ሲመሰርት መጥፎ አነጋገርና መጥፎ አሰራሮችን ማስወገድ አለብን አንዱ እቅዳቸው ነው። እና ይህን ሲያደርግ ደግሞ ማህበረሰቡ መጥፎዎቹን ላንመለስባቸው ጥለን ጠቃሚዎቹን ደግሞ እኛ እየኖርን እየሰራን ለልጆቻችን ማሳየት አለብን ነው። እኛ ያልኖርነውን እኔ ያልኖርኩትን ልጄ ይኖርልኛል ብዬ አላስብም። እና የግድ ጥሩ አስተሳሰብ፣ ጥሩ አነጋገር፣ ጥሩ አሰራር እየሰራን እኛው ራሳችን ወላጆቹ እየኖርን ማሳየት አለብን። መጥፎ የምንናገር ከሆነ፣ መጥፎ የምንሰራ ከሆነ ምን ዘርተን ምን እንድናመርት ነው የምንፈልገው ነው የሚለው ማህበረሰቡ። ለዚያውም ምንድነው ያደረግነው? መጥፎ አነጋገርና መጥፎ አሰራሮችን ማስወገድ አንዱ እቅዳችን ነው ስንል በየ15 ቀኑ እኔም ልጆቼን ይዤ ባለቤቴን ይዤ ጎረቤት ሊጨመር ይችላል። አንድ ላይ ሆነን ከሳምንት ከ15 ቀን አንድ ቀን 141 አባወራ አለ። ይሄ 141 አባወራ በየ15 ቀኑ የቤተሰብ ውይይት አለው ማለት ነው። ልጆቹን ይዞ ከጎረቤትም ከተጨመረ እቅዶቻችን መጥፎ አነጋገርና መጥፎ አሰራርን ማስወገድ አለብን። በትምህርት በተለያየ ማህበረሰቡ ልጆቻችንም ሆነ እኛ በገበያም ሆነ በምንም አካባቢው ማህበረሰብ ጋር አንድ ላይ እስከሆነ ድረስ እንዴት መጥፎ አነጋገሮችና መጥፎ አሰራሮች ሲመጡብን እንዴት ማስተናገድ እንዳለብን ማስተማር፣ እያንዳንዱ አምባሳደር እንደሆነ በትክክል አምባሳደርነታችንን ተዋጥተናል ወይ? ካልተዋጣንስ ለምን? እነዚህን ውይይቶች እንወያያለን ማለት ነው። አንድ ቀን እኔ ልመራ እችላለሁ፣ አንድ ቀን ልጆቼ ሊመሩ ይችላሉ፣ አንድ ቀን ባለቤቴ ሊመራ ይችላል ማለት ነው። እና ስራም ደግሞ አንድ ሰው ስራን በእቅድ መምራት አለበት። ስራን በእቅድ ከመራን ያለው እድገት ነው ማለት ነው። እና ስራንም እንዴት በእቅድ እንደምንሰራ በየ15 ቀኑ እናቀርባለን ማለት ነው። እኔ እቅዴ ተሳክቷል፣ እቅዴ ካልተሳካ ደግሞ በዚህ በዚህ ምክንያት አልተሳካም ብዬ አቀርባለሁ። ልጆችም እንደዚህው እኛም እንደዚህው እናቀርባለን ማለት ነው። የመድረክ ምንነት አውቀው እንዲሄዱ ልጆቻችንንም አንዳንድ ጊዜ እንደዚያው እንዲመሩ ነው የምናደርጋቸው። ለምን እኒህ ልጆች በየትም ቦታ ቢሄዱ ራሳቸውን የሚገልጹ ወላጆቻቸውን የሚያስተምሩ ናቸው ማለት ነው የአውራምባ ልጆች። ምክንያቱም ትናንት ተወልዳችሁ ዛሬ አታስተምሩንም አንልም። ዋናው መታየት ያለበት ሀሳቡ ነው። ለምን የ3 ዓመት የ4 ዓመት ልጅ አይሆንም። ዋናው ማየት ያለብን ለሰላማችን ለእድገታችን የት ድረስ ነው ሀሳቡ ተብሎ ነው መታየት ያለበት። ያ ልጅ ደግሞ ያልሆነ ነገር ወይም ያልሆነ ነገር ብትናገር ይሄ ትክክል አይደለም ብለን እዛው ላይ አስተምረን ጥሩን ነገር ይዘው እንዲሄዱ ማድረግ ነው የሚሆነው። እና በዚህ አይነት እየተወያየን መጥፎ አነጋገርና መጥፎ አሰራሮች ሾልከው እንዳይገቡብን ምን ያህል እንደምንዋጋቸው ነው የሚያሳየው ማለት ነው። ሁላችንም በዚህ አይነት እየተወያየን ልጆቻችን ጋራ ልጅ ወላጁን እያስተማረ እኛም ልጆቻችንን እያስተማርናቸው ብንሄድ ኑሮ የሁላው ጥንቅጥ ባልኖረ ነበር ነው የምለው እኔ እንደ ራሴ እንደ አውራምባ ማህበረሰብ። ምክንያቱም ስንቶቹ ልጆች ናቸው ወላጆቻቸው ጋር እንኳ መግባባት አቅቷቸው ተወያይተው ችግሩን መፍታት እያቃታቸው ስንቶቹ ልጆች ናቸው ለጎዳና ተዳዳሪ ለተለያየ ነገር የሚጋለጡት። እዛው ተወያይተን እዛው ሰላምን አምጥተን ቢሆን ኑሮ ይሄ ሁላ ችግር አይፈጠርም ነበር ነው። እና ሰላም የሚጀምረው ደግሞ ጥሩ ነገር የሚጀምረው ደግሞ ከቤት ነው። መጀመሪያ መሰረቱ ወላጅ ስለሆነ በማየት በመስማት የምንጨምራቸው ነገሮች ቢኖሩ የመጀመሪያው ግን ከወላጆቻችን የምናገኘው ነገር እስከሆነ ድረስ እኛ ደግሞ ለዚች ሀገር ጥሩ ታዳጊ ትውልድ መፍጠር እስካለብን ድረስ አደራም ለዚች ሀገር እስካለብን ድረስ እኛ ጥሩውን እየሰራን ቢኖር እንኳ በውይይት እየፈታን መጥፎ አነጋገርና መጥፎ አሰራሮችን አስወግዶ በሰላም የሚኖር ማህበረሰብ። ለዚህ ነው ልጆቻችን ቅድምም ሲዘምሩ የሰማችሁት እንደ አውራምባ ማህበረሰብ ሌብነት የለም፣ ውሸት የለም፣ ምቀኝነት የለም። እነዚህ ለሀገር አቀንጭራ ስለሆኑ ማለት ነው። እነዚህን ጭራሽ ማስተናገድ የለብንም፣ ከምድረ ገጹ መወገድ አለባቸው ብሎ የሚያምን ማህበረሰብ ነው። ለዚህም ነው ሌብነት እንደ አውራምባ ማህበረሰብ ጽዩፍ ነው። እንኳን አይደለም የሰውን መስረቅ ወድቆ ብናገኝ አንስቶ አፈላልጎ ለባለቤቱ የሚሰጥ፣ ባለቤቱ ባይገኝ የወደቀ ገንዘብ ያዥ ኮሚቴ አለ። ወደ 12 ኮሚቴዎች አሉን። አንዱ የወደቀ ገንዘብ ያዥ ኮሚቴ ነው ማለት ነው። ማንኛውም አካል ለኮሚቴው ያስረክባል። ኮሚቴው ቀኑን ወሩን ይዞ አፈላልጎ ባለቤቱ መጥቶ እንዲወስድ ያደርጋል። እየወሰደም ነው። ባለቤቱ ባይገኝ የወደቀ ገንዘብ ያዥ ኮሚቴ አለ፣ ለኮሚቴው ያስረክባል ማለት ነው። ይህን ሆኖ የሚሄድ ማህበረሰብ ነው። ኑሮ ማሳየት ማለት ለእኔ ይሄ ነው። ልጆቻችንን አይደለም ቀርቶ እንኳን ሌላን ገንዘብ እስክርቢቶ እንኳን ወድቆ ቢያገኙ አንስተው አፈላልገው ለባለቤቱ ባያገኙ ግን ለወደቀ ገንዘብ ያዥ ኮሚቴ ወስዶ የሚያስረክብ ትውልድ ነው አውራምባ ማህበረሰብ ያለው ማለት ነው። እንዲህ አድርገን ነው ልጆቻችን የምናሳድጋቸው ማለት ነው። ስራና ንግግር አንድ ላይ መሄድ አለበት። ስራ ለብቻ ንግግር ለብቻ ከሆነ ቅዠት ነው ነው የሚለው ማህበረሰቡ። ቅዠት ነው፣ ኑረን እኛ ማሳየት አለብን ብሎ ያመነውን ማህበረሰብ ትውልድን መገንባት ለዚች ሀገር ገንብቶ ማስረከብ እስከሆነ ድረስ ኃላፊነት ስላለብን ኑረን ነው የምናሳያቸው። ልጆቻችን ጋር እየተወያየን ችግር እንኳ ቢኖር እንፈታለን ለማለት ነው። አመሰግናለሁ።
በጣም ጥሩ ገለጻ ነው። ትልቅ የማህበረሰብ ግንባታ ነው ልጆች ላይ። ሌላው ግን ከዚህ ከልጆች አስተዳደግ እና ትውልድ ቀረጻ በተጨማሪ አውራምባ የሚታወቅበት በእድሜ የገፉ የማህበረሰቡ አካላትን እስከ መጨረሻው ድረስ ማህበረሰቡ እየተንከባከበ እየጦረ ጤናቸውን እየጠበቀ አቅማቸው ደካማዎቹን እየደገፈ ነው የሚያኖረውና የራሳቸው መጠለያ አበጅቶ ይሄስ ጉዳይ ብዙ ልንወስደው የሚገባ ነው። ከዚህ እንደ ሀገር እንደ ሌላም ማህበረሰብ ቢሆን አረጋውያንን የመደገፍ የመጦር ሁኔታስ እሱንስ እስኪ ብታብራሪልን።
አመሰግናለሁኝ። እንግዲህ በአውራምባ ማህበረሰብ ትልቁ ሀብት ሰው ነው ነው የሚለው። ትልቁ ሀብት ሰው ነው፣ ገንዘብ ሁለተኛ ደረጃ ነው። ትልቁ ሀብት ሰው ነው ካልን ደግሞ እንደው ጤና ይስጥልኝ በማለት ቃላትን በማሳመር ሳይሆን በተግባር መሆን ስላለበት በጤናም ሆነ በእርጅና የደከሙ ሰዎች ካሉ ያለ ህይወታቸውን ተደስተው እንዲሄዱ ነው የሚያደርገው ማህበረሰቡ። በቀጥታም ሆነ በተዘዋዋሪ ለዚች ሀገር አስተዋጽኦ ያደረጉ እናቶች፣ አባቶች ናቸው። ሰርቶ ሰርቶ አገልግሎት ሲጨርስ የሚወድቅ ዕቃ እንጂ የሰው ልጅ መውደቅ የለበትም። ቀሪ ጊዜያቸውን ተደስተው ማለፍ አለባቸው ብሎ የሚያምን ማህበረሰብ ስለሆነ በተግባር ቤታቸውን መጠለያቸውን ሰርተን በየ3 ቀኑ ገላቸው ይታጠባል፣ በየሳምንቱ ጨርቃቸው ይታጠባል። ተንከባክቦ የሚይዝ ማህበረሰብ ነው። ኮሚቴ ያላቸው ራሱን ችሎ እነሱን የሚንከባከብ ማለት ነው። ልጆችም ቢሆኑ በወላጆቻቸውን ያጡ ልጆች ካሉ በሞት ህይወታቸው እስካለ ድረስ ትምህርታቸውን እስከሚጨርሱ ድረስ ማህበረሰቡ ተንከባክቦ ዋስትናውን ይወስዳል ማለት ነው፣ ያስተምራል ማለት ነው። በራሳቸው ግን 18 ወይም ከዛ በላይ ትምህርታቸውን ከጨረሱ በኋላ ሌላ ቦታ መኖር እንፈልጋለን ካሉ አይገደዱም። እንደ ማህበረሰቡ ግን እስካለን ድረስ አብረን እስካለን ድረስ ተንከባክቦ ለትልቅ ደረጃ ማድረስ ተዛዝኖ ተፈቃቅሮ መኖር ማህበረሰቡ ዓላማው ነውና በዚህ አይነት አድርጎ ነው የሚንከባከበው ለማለት ነው።
እሺ፣ ወደ ክቡር ዶክተር ዙምራ ልምጣና በተለይ አንተ ብዙ ጊዜ ስትናገር የሚጠይቀኝ ያጣው፣ ጠያቂ ያጣው፣ ጥያቄ ያጣው የምትለው ነገር አለና ምንድን ነው ይሄ? ምንድን ነው ያጣው ጥያቄ?
ይህን ከልጅነቴ ጀምሬ እብድ ነው ተብዬ የመጣሁበት ነው። እናቴ እንደምትለኝ በ4 ዓመት ዕድሜ ጀምሮ ነው የሰው ልጆች በሚናገሩት፣ በሚሰሩት፣ መሰራት የሚገባው ቀርቶ መሰራት የማይገባው ነገር ሲሰራ እያየው ይሄ ነገር ምንድን ነው ለምን እያልኩ ነው። በሴቶች፣ በህፃናቶች፣ በወደቁ ሰዎች፣ በሰው ልጆች ላይ በሁሉ መሰራት የማይገባው ነገር ሲሰራ እያየው ለምን እያልኩ ባሉበት ላይ ታመህ ነው፣ ሰው እንደሚሰራው መስራት አልፈለግክም፣ ሰው እንደሚያደርገው ማድረግ አልፈለግክም፣ ታመህ ነው፣ ሲነግሩም አልሰማም፣ አብሮ የተፈጠረ የአእምሮ ችግር ነው እያሉ ታሞ ነበር የሚሉኝና ለነገሩ ህመሜን እኔም አልሸሸኩም። አዎን አሞኛል፣ እብድ ነው በምትሉኝም ከምታውቁት በላይ ነው ያበድኩት። ከማያቸው መጥፎ አነጋገሮችና መጥፎ አሰራሮች ሳይ ከምትገምቱት በላይ ነው እብድነቴ እያልኩ ቆይቼ ነበር። እና ይሄ ሲበዛብኝ እስከ 13 ዓመት ድረስ ወላጆቼ ጋር በአካባቢ ጎረቤቶች ማህበረሰብ ጋር ስነጋገር ቆይቻለሁ። ተቀባይ በማጣቴ በ13 ዓመቴ ሀሳቤን የሚረዳኝ፣ እብደቴን የሚነግረኝ፣ እውን ታምሜ ነው ወይ፣ ህመሜስ ከሆነ መድኃኒቴ ምንድን ነው የሚለውን ይዤ አገር ለአገር መዞር ጀምሬያለሁ። ለ5 ዓመታት ወደ ወላጆች ሳልመለስ በዚያው ቆይቻለሁ። እብድ ነኝ። ከሰው ጋር መጠጋት ብዙ አይቀበሉኝም። አንዳንድ የተባረኩ ሰዎች ሳገኝ ሳብ ያደርጉና ያሳድሩኛል። ምግብ ያን ጊዜ ያገኛለሁ። ግን 5 ዓመት ድረስ ክረምት አለ በጋ አለ፣ ዛፍ ስር እያደርኩ ነው የምንቀሳቀስ የነበረው። ቀን ቀን ሰዎቹ ጋር እሄዳለሁ ሀሳቤን ለማድረስ። ማታ ማታ ምሽት ሲደርስ ዛፍ ስር እሄዳለሁ። ዛፍ ስር ነው የማድረው። እና ያን ጊዜ እየሄድኩ በሃይማኖት አባቶች፣ በመስጊድ፣ በቤተ ክርስቲያን፣ በታዋቂ ግለሰቦች እየሄድኩ ነው መልሱን ህመሜን ይነግሩኛል ብዬ የማስበው ከእነሱ ጋር ነበርና ያን ጊዜ ጥያቄን ሳቀርብ እንደ ጥሩነት ይወስዱታል። ይሄ እኮ የመጽሐፍ ቅዱስ ቃል ነው፣ ግን እኛም አንብበነው ያልሰራ ነው ይሉና ግን አታልፊውም የሚል ጫና ነው የሚሰጡኝ። አታልፊውም፣ ይህን ንግግር እውነታም ቢሆን የማይወደው ይኖራል፣ ታልፊያለሽ ይሉኛል፣ አታልፊውም ይሉኛል። እኔ ደግሞ እውነታ ነው እውነታ አይደለም ነው ጥያቄ። እውነታማ እውነታ ነው ግን አታልፊውም ሲሉኝ እውነታ ከሆነ ሕይወት እስካለፈበት ድረስ ይዤው እሄዳለሁ፣ ሕይወቴ ሲያልፍ ይቅር እያልኩ ስሄድ ቆይቻለሁ። እና ወይም የሚሰማኝ ባገኘው ወይም የሚጠይቀኝ ባገኘው ብዬ ያጣሁት እንግዲህ የሚሰማኝ አግኝቼ ነው ካላችሁ ለምን አንወስደውም ነው የእኔ ጥያቄና የሚወስድልኝ ስላጣሁ ነው የሚሰማኝ አጣሁ የሚጠይቀኝ አጣሁ ያልኩበት ጥያቄን ያደንቃሉ፣ ያመሰግናሉ። በአንድ ቤት በጎጃም፣ በወሎ፣ በጎንደር እያልኩ ብዞርም ሀሳቡን ያደንቁና የሚወስድልኝ በማጣቴ ነው እንግዲህ አጣሁ ያልኩት። አሁን ላይ ግን አንድ እርምጃ እያልኩበት አለ። በቱሪዝም ተከፍቶ ሙሎች እንግዶች ነጩም ጥቁሩም እየመጣ ሀሳቤን እየተረዳልኝ በተገኘ ጊዜ ምናልባት ሀሳቤን የሚረዳልኝ እንኳ ባላገኝ የሚጠይቀኝ በማግኘቴ አንድ እርምጃ ብዬ እገኛለሁ ያልኩበት ጊዜ ነው። አሁን ደግሞ ቅድም ሰብአዊ መብት ሲሉ ለካም ተሰምቶኝ የሰማኝ ነገር አለ ወይ ብዬ ወደዚያ ለማመስገንና ለማድነቅ የሄድኩት ሀሳቡ ስሜታቸውን በመግለጣቸው በእኔ ነው ጥሩ ነው ብለው በእነሱ አፍ መደመጡ ለእኔ ትልቅ ተስፋ በመሆኑ ነው። አሁን ደግሞ ደግሜ ይኸው የማህበረሰብ የተማሩ ሰዎች እኔን ለማዳመጥ በመምጣታቸው ነገ ደግሞ በማዳመጣቸው ብቻ አይደለም ሰሙኝ ብዬ የሚይዘው ስራው ነው ካልን ወደ ስራው ገብተን ለሀገራችን ለወገናችን ይህን ሰላም ይህን የተቀደሰ ሀሳብ ለወገናችን ደርሰን ሁኖ ሳየው ነው ተረድተውኛል የምለው። አሁን የሚያዳምጠኝ በማግኘቴ አንድ እርምጃ ብዬ እገኛለሁ። ወደ ተማሩ ሰዎች ደርሷል። እንግዲህ ደግሞ ፍሬውን ለማየት ያብቃኝ ነው።
በጣም በጣም ጥሩ ሀሳብ ነው። እንደው የመጨረሻ ጥያቄ፣ አሁን 50 ዓመቱ ላይ ነው አውራምባ እያከበርን ያለ ነው። ከ50 ዓመት በኋላ 51ኛ 52ኛ እያለ የሚቀጥለው የአውራምባ ማህበረሰብ ታሪክ ምን እንዲሆን ትፈልጋለህ? ምን ተብሎ ሊጻፍ፣ ምን ተብሎ በትውልድ ውስጥ እንዲኖር ትፈልጋለህ? ከዚህ በኋላ አውራምባ።
እኔ እንግዲህ በወረቀት ጽፌ አልያዝኩም፣ በልቤ ነው ሁሎችን ነገሮች እየጣፍኩ የሚይዘው። የሚሆኑትንም የማይሆኑትንም ለይቼ የማይሆኑትን አላስገባም፣ ድግሱም የለኝም። የማይሆኑትን ጆሮዬም ጆሮ ሰምቶ ለልብ ዓይን አይቶ ለልብ ነው። ጆሮዬ ሰምቶ ሌላ ነገር ካመጣ፣ ዓይኔ አይቶ ሌላ ነገር ካመጣ ለእነዚያ ላልሆኑ ነገሮች ድግሱም የለኝም፣ አልደገስኩም። እውነታና እውነታ በሆኑ ነገሮች ላይ ነው በልቤ ላይ እየዘገብኩ እያሰብኩ የምሄደው። ይህን ደግሞ ይሄ የተሰበሰበው ሁላ ትውልድ ይዞ በየድርሻው አደለ ከሆነ እምኑ ላይ እዚያው ላይ እኔም ልማር እምኑ ላይ ነው ከሆነ ደግሞ ወስደን ወደ ትውልዶቻችን ያደርሱልኛል ብዬ ነው የማስበው። ይሄ ከደረሰልኝ ነው አገራችንን ትድናለች፣ ትለማለች፣ ታድጋለች። እንዳደጉ ሀገሮች በሰላም በፍቅር በመረዳት በመተጋገዝ በመረዳዳት ሀሳብም ሊሆን ይችላል፣ ጉልበትም ሊሆን ይችላል፣ ገንዘብም ሊሆን ይችላል። ተጋግዘን ተረዳድተን ለይቺ ሀገር በእውነት ተቆምንላት አደጉ ሀገሮች ማደርስባት ምክንያት ሌላ ምክንያት የላትም። እንዲያውም ኢትዮጵያ የስልጣኔ መጀመሪያ ነበረች ይባላል በተማሩ ሰዎች ሲቀነቀን የምሰማው ነው። ከሆነች ምን ስላመለጠን፣ ምን ስንል ወደቀብን፣ ተወደቀብንስ መልሶ ለማንሳት የከለከለን አለ ወይ ነው። እና የከለከለንም ስለማይኖር ይህ ሀሳብ ያደርሰናል ብለን ታልን ተኛ ተወላጆች ጀምረን ለልጆቻችን እየዋረስናቸው ስራ ወዳድ፣ ሰላምን አሳቢ፣ በፍቅር ተጎዝጉዘን ተሄድን የማንደርስበት የማንለወጥበት ነገር የለም ነው። እውነት ባለበት ውሸት የለም፣ ውሸት ባለበት እውነት የለም። የምናደባልቀው ከሆነ ባዶ ቤት ነው የሚሆነው። ውሸት ሲመጣ እውነት ይጠፋል፣ እውነት ሲመጣ ውሸት ይጠፋል። ይህን የምናደባልቅ ከሆነ ባዶ ቤት ይሆናል። እውነት ባለ አነጋገር፣ እውነት በሆነ አስተሳሰብ ይህን ይዘን ለትውልዶቻችን አድርሰን እኛም ወስደነው ይዘነው ከሄድን ሀገራችን የማትለወጥበት ነገር የለም። ከሀገራችን አልፎ ዓለም የማይለወጥበት ነገር የለም ብዬ አስባለሁ። ምን ቢሆን ነው ላልከኝ፣ ይሄ ቢሆን ነው ይሆናል ብዬ የማስበው።
እጅግ አድርጌ አመሰግናለሁ ሁለቱንም፣ ክቡር ዶክተር ዙምራ ኑሮና ወይዘሮ እናኔ ክብረት በጣም ደስ የሚል ማብራሪያ ነው የሰጡት። አውራምባ ገና 100፣ 150፣ 200 ዓመት እያለ እየሰፋ የሚሄድ ትልቅ አስተሳሰብ ነው። ትልቅ የልማት፣ ትልቅ የሰው ልጆች የአእምሮ ልቀት የሚታይበት ቦታ ነው። ከዛች መንደር ወጥተው አዲስ አበባ ዩኒቨርሲቲ ሁለት ጊዜ ከተማሪዎች ከመምህራን ጋር ባለፈው በዚሁ ዓመት ውይይት አድርገዋል። ቅድስተ ማርያም ዩኒቨርሲቲ እንደዚሁም የኢትዮጵያ ሳይንስ አካዳሚ እና ልዩ ልዩ ዩኒቨርሲቲዎች እና የትምህርት ተቋማት የእነሱን አስተምህሮቶች የእነሱን እሴቶች በእጅጉ ይፈልጋሉ። በልዩ ልዩ ምንባብ ውስጥ አውራምባ መምጣት አለበት፣ ትልልቅ እሴቶች ስላሉበት ማለት ነው። እና መጪው ዘመን ጠንካራ የሚሆኑበት፣ ብዙ እሴቶቻቸው ወደ ኢትዮጵያ የተለያዩ ምዕራፎች የሚሸጋገሩበት እንዲሆን እመኛለሁ። እጅግ አድርጌ አመሰግናለሁ። በክብር ወደ መንበራቸው እንድትሄዱልኝ።